ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ ጎግል ምን ያክል እየተከታተላችሁ እንደሆነ ወይም እየተከታተለን እንደሆነ ምን ያክል እናውቃለን? ጎግል እኛን ይከታተለናል። ለምን? በስልካችን የምንሰራውን ስራ፣ የት ቦታ እንዳለን፣ ምን ምን አይነት application እንደምንጠቀም፣ ምን ምን አይነት ሙዚቆች ምን እንዳሉ፣ የማን የማን ስልኮች እንዳሉ፣ የት አካባቢ እንደምንኖር በ location ኣችን ይከታተለናል ማለት ነው። የሚከታተለን ከሆነ በቀላሉ መንገድ ማስተካከል እንችላለን ማለት ነው። እሱ ስናስተካከል ምንም አይነት ተጨማሪ application አያስፈልገንም። የአንድሮይድም የአይፎንም ተጠቃሚዎች በሙሉ ተመሳሳይ ነው ማለት ነው። ማናቸውም የስልክ ሞዴሎች ነው ማስተካከል የምንችል ማለት ነው። ስለዚህ እሱ ስናስተካከል ኢሜይላችንን ነው የምናስተካክል ማለት ነው። ጎግል የሚከታተለን በኢሜይል ነው። የት አካባቢ እንዳለን፣ ምን እንደምንሰራ፣ ምን እያደረግን እንደሆነ፣ ስልካችን ላይ ስንት application ኖች እንዳሉ፣ የምንጻጻፈውን በሙሉ፣ በቀጥታ message የምንላላከውን፣ እንዲሁም በተለያዩ platform ኦች የምንላላከውን፣ ለምሳሌ እንደ ፌስቡክ፣ እንደ ቴሌግራም፣ እንደ ዋትሳፕ፣ እንደ ኢሞ፣ እንደ ትዊተር ሰሎችና እንዲሁም እንደ ቲክቶክም ጨምረን የምንጠቀማቸውን፣ አሊያ በስተቀርም ደግሞ ዩቲዩብ ላይ ገብተን ምን ምን search እያደረግን እንደምንጠቀም፣ ከማን ጋር ምን አይነት ወሬ እያወራን እንደምንጻጻፍ ሙሉ ለሙሉ ያውቃል ማለት ነው። ስለዚህ የኛ ሚስጥር በአደባባይ ጎግል ሳያወጣብን በቀላሉ መንገድ እናስተካክለዋለን ማለት ነው። እሱን ስናስተካከል ምንም አይነት ተጨማሪ application አያስፈልገንም። በራሱ በ setting ብቻ ነው የምናስተካከል ማለት ነው። የኛ የስልካችን ሚስጥር በአደባባይ ሳይወጣ በፍጥነት አሁን ገብተን እናስተካክለዋለን ማለት ነው። ስለዚህ ካስተካከልነው በኋላ ምንም አይነት ዳግመኛ ጎግል አይከታተልም። እንግዲህ እንዴት ነው የምናስተካክለው የሚለውን ይህንን ቪዲዮ እስከ ፍጻሜው ተከታተሉኝ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። ጎግል እኛን እየተከታተለ መረጃችንን በአደባባይ እንዳያወጣብን የምናስተካክልበትን መንገድ እንመለከታለን ማለት ነው። የመጀመሪያው ደረጃ ምንድን ማድረግ ያለብን፣ ስልካችን ላይ ተጭኖ የመጣ አንድ setting አለ፣ ወይም ስልካችንን ስንገዛ አብሮ የሚመጣ setting ነው ማለት ነው። እሱን ከስልካችን application መካከል ፈልገን እንገባለን ማለት ነው። እንደዚህ ደግሞ ፈልገን የማናገኘው ከሆነ ወይም እንደዚህ በቀላሉ ለመግባት ስንፈልግ የስልካችን ባር ሸርተት በማድረግ እንደዚሁ ገብተን እዚህ ጋር ላይ ማግኘት እንችላለን setting ጓን ማለት ነው። እሷን አንዴ እንጫናታለን። እሷን ከተጫን በኋላ የተለያዩ ስልካችን ላይ ያሉ በርካታ setting ኦች ይመጣሉ። ከነሱ setting ኦች መካከል እንግዲህ ምን ሚል እንፈልጋለን? ወደታች scroll down በማድረግ ምን ሚል እናገኛለን? ጎግል የሚል ወይም Google service የሚል እንፈልጋለን ማለት ነው። እናንተ ጋር ላይ Google service ሊላችሁ ይችላል ወይም ጎግል ሊላችሁ ይችላል ማለት ነው። ተመሳሳይ ነው። ከሁለት አንድ ላቱ ካገኛችሁት ጎግልና Google service የሚል ካገኛችሁ እሱን መጫን ይኖርባችኋል ማለት ነው። እሱ ጎግል የሚለውን አንድ ጊዜ ስትጫኑት እንደተጫናችሁት እንደዚህ አይነት ነገር ይመጣላችኋል ማለት ነው። እናንተ ላይ ጎግላችሁ ላይ ፎቶግራፍ አድርጋችሁበት ከሆነ እዚህ ጋር ላይ ፎቶግራፋችሁ ይመጣል። አሊያ በስተቀር ግን የስማችሁ የመጀመሪያው ፊደል በትልቁ ትመጣለች ማለት ነው። እዚህ ጋር ያለችትን መንካት ይኖርብናል ማለት ነው። አሊያ በስተቀር ግን የእናንተ ኢሜል ካልሆነ የሌላ ሰዎች ከሆነ ደግሞ እዚህ ጋር እንደምትመለከቱት ቀስታለች። ብዙ ኢሜሎች ካሉ እነሱን እዚህ ጋር በመንካት ሁለት ሶስት እና ከዛም በላይ ካላችሁ ይችን በመንካት ማስተካከል ትችላላችሁ ማለት ነው። እሷ እንደዚህ አንድ ጊዜ ስትነኩ ላይ የማስተዳደራቸው በርካታ ኢሜሎች ስላሉ እነሱ አሉ ማለት ነው። ቀጥታ ከዚህ ከኢሜሉ መካከል የእናንተ የሆነውን ትነካላችሁ ማለት ነው። እሱን ቀጥታ እንደነካችሁት እንደዚህ ይመጣላችኋል። እንደዚህ ከመጣላችሁ በኋላ እናንተ ኢሜላችሁ ላይ ፎቶግራፍ አድርጋችሁ ከሆነ ፎቶግራፋችሁን ትልኩታላችሁ። አሊያ በስተቀር ግን የስማችሁ የመጀመሪያዋ ፊደል በትልቁ ትመጣለች። እሷን እዚህ ላይ አለች ማለት ነው። ስለዚህ እሷን አንድ ጊዜ ትነኳታላችሁ። እዚህ ጋር ላይ እሱን እንደነካችሁት ቀጥታ Google manage account ይላችኋል፣ ወይ አሊያ በስተቀር ደግሞ Google account ይላችኋል ማለት ነው። ጎግል ተመሳሳይ definition ስለሆነ ስለዚህ manage Google account አላችሁም Google account አላችሁም እሱን አንድላቱን ትነካላችሁ ማለት ነው። መጀመሪያው ስማችሁ አለ። ከስማችሁ ቀጥሎ ኢሜላችሁ አለ። ከኢሜላችሁ ቀጥሎ Google account ወይም manage Google account የሚል ይመጣል። እሱን አንድ ጊዜ መንካት ይኖርብናል ማለት ነው። እሱን ስትነኩት ቀጥታ ማስተካከል ወዳለብን ወደ ዋነኛው setting ኦች ይመጣል ማለት ነው። እንደዚህ ከመጣልን በኋላ ከነዚህ መካከሎች ወደ ቀኝ እጃችሁ በመሄድ የመጀመሪያው ደረጃ ማን ይላል? Home ይላል። ከዛ ቀጥሎ personal information እና ከዛ data and privacy፣ ከዛ security እያለ ይቀጥላል ማለት ነው። እኛ ግን ከነዚህ setting ኦች መካከል ምን ሚል እናገኛለን? Data and privacy የሚል ፈልጋችሁ ታገኛላችሁ። ወይም እዚህ ጋር ላይ data and privacy የሚል setting አግኝቻለሁ ማለት ነው። እሱን መንካት ይኖርብኛል ማለት ነው። እሱ ካልመጣላችሁ እንደዚህ ወደ ቀኝና ወደ ግራ በማለት ታገኙታላችሁ ማለት ነው። Data and privacy የሚለው ቀጥታ እንዳገኘን data and privacy የሚለውን አንድ ጊዜ እንጫነው ማለት ነው። ስለዚህ ዋነኛው ማስተካከል ያለብን page ላይ ገብተናል ማለት ነው። ወደታች እንደዚህ ሸርተት እናደርገዋለን።
ወደታች ሸርተት ስናደርገው ቀጥታ እዚህ ጋር ሶስት ነገሮች ተደርድረው እናገኛቸዋል ማለት ነው። የመጀመሪያው ደረጃ ምንድነው? ጎግል የሚከታተልብን በዚህ በሶስት አይነት መንገዶች ነው ማለት ነው። በዚህ በሶስቶች መንገድ ይከታተለናል። ደረጃ ምን ይላል? Website and app activity ይላል ማለት ነው። Web ማለት website ነው። App activity ማለት application ኖች activity ዎችን ነው ማለት ነው። ስለዚህ የምንከታተላቸውና የምንጠቀማቸውን website ኦችን ምን ምን ላይ እንደሆነ፣ ጎጂ ናቸው ወይስ ጠቃሚ ናቸው ወይስ ምንድን ናቸው የሚለውን website ኦችን ሙሉ ለሙሉ የሚከታተልብን መንገድ ይሄ ነው ማለት ነው። ከዛ ሲቀጥል የምንጠቀማቸው application ኖችን ሙሉ ለሙሉ ያውቃል ማለት ነው። ለምሳሌ እንደ YouTube፣ እንደ Chrome፣ እንደ TikTok የመሳሰሉ እንዲሁም የምንጻጻፋቸውን ሙሉ ለሙሉ ለምሳሌ እንደ ቴሌግራም፣ እንደ WhatsApp፣ እንደ ኢሞ፣ እንደ Instagram የመሳሰሉ የምንጻጻፋቸውን ሙሉ ለሙሉ ይከታተላል ማለት ነው። ሁለተኛው ላይ እንደምትከታተሉት timeline ይላል ማለት ነው። ይሄ timeline ማለት ደግሞ እኛ የት አካባቢ እንዳለን በስልካችን location የሚከታተልን ነው ማለት ነው። ስለዚህ ምን እያደረግን እንደሆነ፣ የት አካባቢ እንደሆነ፣ ወዴት እየሄድን እንደሆነ፣ በምን እንደምንሄድ፣ የትስ ምን እየሰራ እንደሆነ የሚከታተለን timeline ላይ ነው ማለት ነው። እሱን የሚከታተለን በ GPS እና እንዲሁም በ location ነው ማለት ነው። በስልካችሁ location ወይም በ GPS እሱ ይከታተላል ማለት ነው። እኛ የስልካችን location ብናጠፋም ባናጠፋም እሱ በስልካችን ይከታተለናል ማለት ነው። ምን እየሰራን ሆነ፣ ምን እያደረግን እንደሆነ፣ ምን እየተናገርን እንደሆነ ሙሉ ለሙሉ የሚከታተለን ማለት ነው። ከዛ ሲቀጥል እዚህ ላይ እንደምትመለከት YouTube history ይላል ማለት ነው። YouTube history ማለት እንግዲህ ምንድነው? እናንተ ጋር እንደምታውቁት እንግዲህ እናንተ YouTube ላይ ገብታችሁ እስካሁኗ ሰዓት ድረስ የተከታተላችኋቸውን YouTube ላይ ምን ምን search እንዳደረጋችሁ፣ ምን ምን ቪዲዮችን እንደተመለከታችሁ እዚህ ጋር የሚያስቀምጥበት ወይም የሚከታተልበት ነው ማለት ነው። ስለዚህ አጸያፊ ነገሮችን እኛ ልንከታተል እንችላለን ወይም አሊያ በስተቀር ምን አይነት ቪዲዮችን search እንደምናደርግ፣ ምን አይነት ቪዲዮችን እንደምንጠቀምና እንዲሁም YouTube የምትሰሩ ከሆነም እዚህ ጋር ላይ በዚህ አማካይነት ይከታተላችኋል ማለት ነው። ዋነኛው ነገር እንግዲህ እነዚህ ሶስት ነገሮች on ከሆኑ እናንተ ላይ እንግዲህ በእነዚህ ይከታተላችኋል ማለት ነው። እንዴት ነው የሚከታተለ ካላችሁ እዚህ ጋር on on ከሆኑለት ነው ሙሉ ለሙሉ እንደሚከታተል የምናውቅ ከሆነ ማለት ነው። ይህ እነዚህ ግን off ወይም pause ከሆነ ግን እናንተን አይከታተላችሁ ማለት ነው። ከነዚህ መካከል ቢያጣ በአንደኛው pause ሊሆን ይችላል፣ ወይ ሁለቱ pause ሊሆን ይችላል፣ ወይ ሁሉም pause ሊሆን ይችላል ማለት ነው። ሁሉም pause ወይም ሁሉም off ከሆነ እናንተን እየተከታተላችሁ አይደለም፣ የምትነካኩት ነገር የለም ማለት ነው። ስለዚህ ይሄንን on on ከሆነ እንዴት ነው የምናስተካክለው የሚለውን እናያለን ማለት ነው። ስለዚህ እዚህ ጋር ላይ እንደምትመለከቱት እዚህ አካባቢ my activity የሚል እናገኛለን ወይም map timeline የሚል አለ። ስለዚህ ከነዚህ ከሁለቶች መካከል ምን እናደርጋለን? እኛ my activity የሚለው ላይ እናደርገዋለን ማለት ነው። My activity ስናደርገው እንደዚህ search ሲያደርግልን ከቆየ በኋላ የሚከታተልበትን መንገድ የምናስተካከለውን ያመጣልናል። እሱን እናስተካክላለን ማለት ነው። ስለዚህ እዚህ ጋር ላይ እንደምትመለከቷቸው my Google activity ይላል ማለት ነው። ጎግል የሚከታተልበት ዋነኛው መንገድ ነው ማለት ነው። ስለዚህ እዚህ ጋር እንደምትመለከቷቸው ምን ምን እንደምንጠቀም እዚህ ጋር ላይ በትንሹ application ኖችን አስቀምጦልናል ማለት ነው። ወደ ላይ ሸርተት ስናደርገው እንግዲህ ሶስት መንገዶች ይመጣሉ ማለት ነው። እነዚህ ሶስት መንገዶችን ማስተካከል ይኖርብናል ማለት ነው። እሱን ስናስተካከል ምንድነው እዚህ ፊት ለፊት ያለች የቀስት ወይም የይበልጣል ምልክት አሉ። እነሱን በመንካት እናስተካከላቸዋለን ማለት ነው። ስለዚህ የመጀመሪያው ደረጃ ምን እኛ እናስተካክላለን? Web and app activity የሚለውን እናስተካክላለን። እሱን ለማስተካከል እንደነገርኳችሁ የቀስት ምልክቷን አንድ ጊዜ ነካ እናረጋታለን። እሷን ነካ ስናረጋት እንግዲህ እንደሚከታተለን እንደምታዩት control ያደርጋል ማለት ነው። Active control ይላችኋል። እዚህ ጋር እንደምትመለከቱት እየተከታተላችሁ እንደሆነ ጎግል በራሱ ጽፎ አስቀምጦታል ማለት ነው። ጎግል እንዳይከታተለን የምንጠቀማቸው website ኦችና የምንጠቀማቸውን application ኖችን ሙሉ ለሙሉ እንዳይመለከት ወይም እንዳያይብን የምናደርግበትን መንገድ እንመለከታለን። ወደታች እንደዚህ ሸርተት ስናደርገው እዚህ አካባቢ እንደምትመለከቱት ሁለት ነገሮች ይመጡላችኋል። እዚህ ላይ turn off ይላል ማለት ነው። እዚህ ጋር on ሆኗል ማለት ነው። ስለዚህ on ሆኗል፣ እዚህ ጋር ላይ turn off ሆኗል ማለት ነው። ስለዚህ እኛ መዝጋት ነው የምንፈልግ ማለት ነው። On እዚህ ላይ ከሆነ እዚህ ላይ እየተከታተለን ያለ ማለት ነው። ይቺ ግን እዚህ ጋር ላይ off ከሆነች ግን እየተከታተለ አይደለም ማለት ነው። እሱን እንግዲህ ለማስተካከል ምንድን ነው የምናደርገው? እዚህ ጋር ላይ እንደምትመለከቱት turn off የሚል አለ። ይሄንን turn off የሚለውን አንድ ጊዜ እናጫነዋለን። Turn off የሚለው ከተጫን በኋላ ሁለት ነገሮች ይመጡልናል። Turn off እና turn off and delete activity ያደርጋል ማለት ነው። እዚህ ጋር በሁለት አይነት መንገድ ነው የምንመለከታቸው ማለት ነው። Turn off ማለት ከዚህ በፊት ተንግዲህ እንዳይከታተለን፣ የተከታተለን ግን እንዲቀመጥ እንፈልገዋለን ማለት ነው። አሊያ በስተቀር ግን turn off and delete activity የምንለው ከዚህ በፊት እየተከታተለን የነበራቸውን ውሎችን መረጃ መደለት ይኖርብናል ማለት ነው። ስለዚህ ምን እናደርጋለን? እናንተ አብዛኛው ጊዜ turn off ወይም delete activity ማድረግ ይኖርባችኋል ማለት ነው። እኔ ግን turn off delete activity እለዋለሁ። እሱን አንድ ጊዜ እነካዋለሁ ማለት ነው። እሱን አንድ ጊዜ ከተጫንኩት በኋላ ወደ ተከታተለኝ መረጃዎች ይመጣል ማለት ነው። እዚህ next የሚል አለ። Turn off delete activity የሚለውን ከነካው በኋላ እሱ እንደዚህ ሲመጣ ላይ next የሚል አለ ማለት ነው። እሱን next የሚለውን አንድ ጊዜ እንጫኗለን። እሱን next ካረኩት በኋላ ሲከታተል ከዚህ በፊት የነበሩ application ኖችን tick tick አድርጎ ያመጣልኛል ማለት ነው።
እነዚህን እንደዚህ tick tick ሲያደርግላችሁ next ትሉታላችሁ ማለት ነው። ምክንያቱም application ኑን አይደለም የሚደልት ማለት ነው። Chrome ላይ ገብታችሁ ምን ምን አይነት search ስታደርጉ እንደነበረ እሱን ያጠፋላችኋል። አለበስተቀር YouTube ላይ ገብታችሁ ምን ምን ቪዲዮችን ስትመለከቱ እንደነበርና ምን ምን ቪዲዮችን search እንዳደረጋችሁ የሚከታተልበት ስለሆነ እሱን ያጠፋልናል እንጂ application ኖቹ ሙሉ ለሙሉ ላጥፋ እያለ አይደለም ማለት ነው። ስለዚህ next እንለዋለን ማለት ነው። Next ስንለው እንግዲህ ሙሉ ለሙሉ እየደለተልን ይገኛል። እዚህ ጋር ላይ እንደምትመለከቱት delete የሚል ይመጣላችኋል ማለት ነው። Delete እንለዋለን ማለት ነው። Delete እንለዋለን። እሱን delete ስንለው እንግዲህ ሙሉ ለሙሉ እንደዚህ ይደልትልናል። ከዛም በኋላ got it የምትል ትመጣልናለች። Got it እንላታለን። Got it ስንላት እንግዲህ ሙሉ ለሙሉ ዘግቶልናል ማለት ነው። ስለዚህ እዚህ ጋር ላይ እንደምትመለከቱት እዚህ ጋር ላይ on ነበር የሚለው off ሆኗል ማለት ነው። እዚህ ላይ ስለዚህ turn off አድርገናል። ከዛ back ብለን እንመለሳለን ማለት ነው። Back ብለን ወደሚቀጥለው ደግሞ እንሻገራለን። Back ብለን እንደዚህ ስንመለስ እንግዲህ እዚህ ጋር ላይ እንደምትመለከቱት ምን ይላል? Web and app activity የሚለው እዚህ ጋር ላይ እንደምትመለከቱት off ሆኗል ማለት ነው። እሱን አስተካክለናል። ከዛ ሲቀጥል እንግዲህ ወደ ሁለተኛው እንሻገራል ማለት ነው። ሁለተኛው ላይ እንግዲህ እንደምትመለከቱት timeline ማለት እንግዲህ መግቢያው ጋር እንደተነጋገርነው እኛን የሚከታተልብን ቦታ የት አካባቢ እንዳለ፣ ምን እንደምንሰራ፣ ምን እያደረግን እንደሆነ የሚከታተልብን ቦታ ስለሆነ እሱን አብረን እንመልሰዋለን ወይም እናስተካክሏል ማለት። ስለዚህ እሷ ከፊት ለፊት ያለችትን እሷን አንድ ጊዜ እንጫናታለን ማለት ነው። እሷ ስንጫናት እንግዲህ እንደዚህ ይመጣልና ወደታች ሸርተት እናደርገውና እዚህ ጋር እንደምትመለከቱት on ይላል ማለት ነው። እዚህ ጋር off ይላል። ስለዚህ እዚህ ላይ off የሚለውን አንድ ጊዜ እንጫነዋለን ማለት ነው። እሱን ስንጫነው እንግዲህ በመጀመሪያው እንደነገርኳችሁ turn off የሚል አለ፣ turn off and delete activity የሚል አለ ማለት ነው። ስለዚህ እኔ delete activity እለዋለሁ ማለት ነው። Delete activity የሚለውን ስጫነው ቀጥታ ሙሉ ለሙሉ እዚህ ጋር እንደምትመለከቱት next የሚል ይመጣላችኋል። አሁንም next ትሉታላችሁ። Next የሚል ከመጣላችሁ በኋላ እዚህ ላይ አሁንም delete የሚል ይመጣል። Delete እለዋለሁ ማለት ነው። ሙሉ ለሙሉ ከዚህ በፊት ሲከታተለኝ የነበረውን አጥፍቶልኛል። እንግዲህ አይከታተለኝም ማለት ነው። ስለዚህ got it እለዋለሁ ማለት ነው። Got it እንለዋለሁ። Got it ካልነው በኋላ ሙሉ ለሙሉ ያጠፋልን። Back ብለን እንመለሳለን አሁን ማለት ነው። እንደምትመለከቱት off ሆኖልናል ማለት ነው። Web and app activity የሚለውን off ሆኖልናል ማለት ነው። ከዛ ሲቀጥል ደግሞ timeline የሚለውንም off ሆኖልናል ማለት ነው። ከዛ ሲቀጥል ደግሞ ምን እናደርጋለን? አሁንም ከዛ ቀጥለን ደግሞ YouTube history የሚለውን ቀጥታ እናጠፋዋለን ማለት ነው። ከዛ ሲቀጥል እዚች ጋር እንደምትመለከቷት የይበልጣል ወይም ቀስት ምልክት አለች። እሷን እንጫናታለን ማለት ነው። እሷን አንድ ጊዜ እንደዚህ ስንጫነው search ሲያደርግልን ከቆየ በኋላ እንደምትመለከቱት መግቢያው ጋር እንደነገርኳችሁ ያለ እንደምትመለከቱት on ሚል አለ፣ off ሚል አለ ማለት ነው። ስለዚህ off ሚለውን እንጫነዋል ማለት ነው። Off ሚለውን እንጫንና ከዚህም በኋላ pause እንለዋለን ማለት ነው። Pause ሚለውን አንድ ጊዜ እንደዚህ ከተጫነ በኋላ got it ሚል ይመጣልናል። Got it ብለን እንሄዳለን ማለት ነው። ስለዚህ back ብለን አሁንም እንመለሳለን ማለት ነው። ስለዚህ ሙሉ ለሙሉ ጎግል እኛን የሚከታተላቸውን ሙሉ ለሙሉ አጥፍተናል ማለት ነው። እንደምትመለከቱት web and app activity የሚለውም on የነበረ ማለት ነው። ከዛ timeline የሚለውንም on የነበረ ማለት ነው። YouTube history ም on ነው የሚል ማለት ነው። ስለዚህ ሁሉንም ዘግተናል ማለት ነው። እንደዚህ እያደረግን እንግዲህ ጎግል እኛን በምንም የሚከታተልበት ታምር የለም ማለት ነው። ስለዚህ off off አድርገናል ማለት ነው። ሙሉ ለሙሉ pause አድርገናል ወይም አቁመነዋል፣ እንዳይከታተለን አድርገናል ወይ የሚለውን check እናደርጋለን ማለት ነው። እንደምትመለከቱት እዚህ ላይ pause pause ሆኖልናል ማለት ነው። እናንተ ጋር እንግዲህ በፍጹም ሊከታተላችሁ አይችልም ማለት ነው። Web and app activity የሚለውን pause ሆኗል። Timeline የሚለውን pause ሆኗል ማለት ነው። YouTube history የሚለውን pause ሆኗል ማለት ነው። ስለዚህ ከእንግዲህ ጎግል የኛን ሚስጥር በአደባባይ የሚያወጣበት ወይም አሊያ በስተቀር YouTube ላይ ወይም የተለያየ browser ላይ ገብተን search የምናደርጋቸውን እንዲሁም YouTube ላይ ገብተን የምንከታተላቸውን ቪዲዮዎችን ወይም አሊያ በስተቀር የምንጻጻፋቸውን ለምሳሌ እንደ ቴሌግራም፣ እንደ ኢሞ፣ እንደ ፌስቡክ፣ እንደ ዋትሳፕ እና እንደ ትዊተር የመሳሰሉ የተለያዩ platform ላይ የምንጻጻፋቸው ጽሁፎችን ሙሉ ለሙሉ ሊከታተሉን አይችሉም ማለት ነው። ስለዚህ ሙሉ ለሙሉ ጨርሰናል ማለት ነው። እንወጣለን ማለት ነው። ጎግል እኛ ያለንበትን አካባቢ እንዲሁም የምንጻጻፋቸውና የምናረጋቸውን እንዲሁም የምንነጋገራቸውን በሙሉ ያለንበት አካባቢ ምን እየሰራን እንደሆነ፣ የት አካባቢ እንደምንኖር በደንብ ጎግል እኛን ይከታተላል ማለት ነው። የስልካችን ሚስጥር አደባባይ ሳይወጣ ሙሉ ለሙሉ እንደዚህ አድርገን ማስተካከል ይኖርብናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቻው።